Subscribe በማድረግ ቤተሰብ ይሁኑ።
ዛሬ ሰዎች በኩራት ውስጥ ብዙ እየተንቦጫረቁ ኩራት ውስጥ ገብተው የአላህን ስብሓንሁ ወተዓላን ስልጣን እየተጋፉበት እነሱም ከፍ ሳይሉ ዲናቸውንም አጥተው የሚዋረዱበት ሁኔታ ላይ ነው ያለነው። አይደለም ለኔ ቀርቶ ለእናንተ እንኳን በደልን አልመርጠውም፣ ፈላ ተዛለሙ አትበዳደሉ ብሎ ከእንዲህ አይነት መጥፎ ባህሪያቶች አላህ ከፍ ያለ ጌታ ነው። አልኪብሪያኡ ሪዳኢ፣ ኩራት የሚባለው የኔ ሸማዬ ነው አለ አላህ ስብሓንሁ ወተዓላ። ወልዐዘመቱ ኢዛሪ አለ፣ ትልቅነት ደግሞ የኔ ሽርጤ ነው። ፈመን ናዘዐኒ ዋሒደን ሚንሁማ፣ ከሁለት አንዱ እኔን ሊነጥቀኝ የሚሞክር ሰው ካለ አልቀይቱ ፊናር ይላል አላህ፣ ጀሃነብ ላይ እጥለዋለሁ፣ ጀሃነብ እከተዋለሁ። ነቢ የሚተናነሱ ከድሃው ጋር አብሮ የሚበሉ፣ ድሆች ቢጠሯቸው የእነሱን ሰርግ ድግስ ሳይንቁ የሚገኙ ነበሩ። የተጣጣፈ አሮጌ ልብስ የሚለብሱ ነበሩ። ነቢያችን ያገኙትን የሚለብሱ። ስለ ትህትና ለሙስሊም ወንድሞች፣ ለሙስሊም እህቶች፣ ለወገኖቻችን ዝቅ ማለትና ትህትናን ማሳየት በወገኖቻችን ላይ አለመኩራት የሚለው ነው። ዛሬ ሰዎች በኩራት ውስጥ ብዙ እየተንቦጫረቁ ኩራት ውስጥ ገብተው የአላህን ስብሓንሁ ወተዓላን ስልጣን እየተጋፉበት እነሱም ከፍ ሳይሉ ዲናቸውንም አጥተው የሚዋረዱበት ሁኔታ ላይ ነው ያለነው። አላህ ስብሓንሁ ወተዓላ በቁርአን ላይ ራሱን የገለጸባቸው በርካታ ስሞች አሉ። ከነዚህ መካከል ሱረቱል ሐሽር ላይ ብዙ የተጠቀሱ ስሞች አሉ። ከስሞቹ መካከል አንዱ ምንድነው? አልሙተከቢር የሚለው ነው። አልሙተከቢር ማለት የሚኮራ ኩሩ ማለት ነው። ኩራት የአላህ ስብሓንሁ ወተዓላ መገለጫው የሱ ስሙም ባህሪውም ነው። የአላህ ስብሓንሁ ወተዓላ ሁወ አላሁ አለዚ ላ ኢላሃ ኢላ ሁወ አልመሊኩ አልቁዱስ አሰላም አልሙእሚን አልሙሃይሚን አልዓዚዝ አልጀባሩ አልሙተከቢር ብሎ ነው አላህ ራሱን ወሊላሂ አልአስማኡል ሑስና ብሎ ለሱ ያማሩ ስሞች አሉት። ከስሞቹ መካከል አንዱ አልሙተከቢር ነው። አልሙተከቢር ማለት ምን ማለት ነው የሚለውን ሙፈሲሮች ተፍሲራቸው ላይ ሲያስቀምጡ ቀታዳ ትልቁ ታቢዒ የአብዱላህ ብኑ አባስ ተማሪ ሁወ አለዚ ተከበረ አን ኩል ሱኢን ይላሉ። ከማንኛውም መጥፎ ከሚባል ነገር ሁሉ ከፍ ያለ ማለት ነው አሉ። ሙቃቲልም አልሙተዓዚሙ አን ኩል ሸይን አሉ። ከሁሉም ነገር ከፍ ያለ ማለት ነው። አቡ ኢስሐቅ ሰቢዒም ሲያነሱ ባሮቹን ከመበደል በደል ከሚባለው ነገር ራሱን ከፍ ያደረገ በደል የሚባል መጥፎ ባህሪ ውስጥ የማይገባ ማለት ነው አሉ። መይሙን ኢብኑ ሚህራንም በተመሳሳይ ተከበረ አን ሱኢ ወሰይአት ከመጥፎ ነገሮች ከእኩይ ባህሪያቶች የጸዳ ፈላ የስዱሩ ሚንሁ ኢለል ኸይራት ይላሉ። ከሱ መልካም ነገር እንጂ ቆሻሻ የሱን ክብር የሚነካ ነገር ወደ አጠገቡ የማይቀርብ ማለት ነው ብለዋል። እንግዲህ ኪብሪያ የሚባለው ኩራት የሚባለው የአላህ ስብሓንሁ ወተዓላ ባህሪ ነው። አላህ ስብሓንሁ ወተዓላ ከፍጥረታቶቹ ባህሪ ከፍ ማለቱን የሚገልጽ፣ አላህ ፍጥረታቶቹን ከመምሰል የላቀ መሆኑን የሚያሳይ፣ እንደዚሁም አላህ ከእንከኖች ሁሉ የጠራ መሆኑን የሚገልጽ ነው። አላህ ስብሓንሁ ወተዓላ ሁወል ሙተከቢሩ አን ሸር ከመጥፎ ነገር ሁሉ የራቀ ጌታ ነው። ባሮቹን የሚበድል አይደለም። ያ ዒባዲ እኒ ሐረምቱ ዙልመ አላ ነፍሲ እያለ በራሴ ላይ በደልን እርም አድርጌያለሁ ይላል። ወጀዐልቱሁ በይነኩም ሙሐረማ አይደለም ለኔ ቀርቶ ለእናንተ እንኳን በደልን አልመርጠውም፣ ፈላ ተዛለሙ አትበዳደሉ ብሎ ከእንዲህ አይነት መጥፎ ባህሪያቶች አላህ ከፍ ያለ ጌታ ነው። ይሄ አልሙተከቢር የሚለው ስሙ አላህ በስሞቹም በባህሪያቶቹም በድርጊቶቹም ፍጹም መሆኑን ምሉእ መሆኑን የሚያመለክት ነው። አልኪብሪያኡ ወልዐዘመቱ ሊላሂ ዋሕደሁ። እንግዲህ ኩራት ትልቅነት ለአላህ ስብሓነሁ ወተዓላ ነው። የሰው ልጅ ኩራት የሚባለውን እኔ ትልቅ ነኝ ብሎ ራስን ከፍ ማድረግ የሚባለውን ነገር በጭራሽ ሊላበሰው የማይገባ ባህሪ ነው። አንዱንም ይሁን ሁለቱን ባህሪያቶችን ከአላህ ለመንጠቅ የሚሞክር፣ ራሱን የሚሰቅል ሰው ሆኖ ሲያበቃ እኔ ከፍ ያልኩኝ ነኝ የሚል ሰው ካለ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሰል ቁድስ ላይ ምን ይሉናል? አላህ ሱብሓነሁ ወተዓላ አልኪብሪያኡ ሪዳኢ፣ ኩራት የሚባለው የኔ ሸማዬ ነው አለ አላህ ሱብሓነሁ ወተዓላ። ከላይ የምለብሰው ሸማዬ ነው። ወልዐዘመቱ ኢዛሪ አለ፣ ትልቅነት ደግሞ የኔ ሽርጤ ነው። ፈመን ናዘዐኒ ዋሂደን ሚንሁማ፣ ከሁለት አንዱ እኔን ሊነጥቀኝ የሚሞክር ሰው ካለ አልቀይቱ ፊናር ይላል አላህ፣ ጀሃነም ላይ እጥለዋለሁ፣ ጀሃነም እከተዋለሁ። ለሰው ልጅ ኩራት አይገባውም። የፈለገ ንጉስ፣ የፈለገ ባለስልጣን፣ የፈለገ ባለጸጋ፣ የፈለገውን ያህል ምሁር ሊቅ ቢሆን የሰው ልጅ ሰው ነው፣ መክሉቅ ነው፣ ፍጡር ነው። አላህ ስብሓነሁ ወተዓላ የውመል ቂያማ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማያቶች ይጠቀልላቸውና በአንዱ እጁ በቀኙ ይዛቸዋል። ከዛ ወደፊት ወደ ኋላ እያደረገ ሌላውን ምድርም ደግሞ ሰባቱን ምድር ጠቅልሎ በሌላው እጅ ይዞ እኔ ነኝ ንጉሱ፣ አይነል ጀባሩን፣ በምድር ላይ ሀያላን ነን የሚሉ የኔን ስልጣን የሚጋፉ የነበሩ፣ አይነል ሙተከቢሩን፣ ኩራተኞች ጥጋበኞች የታሉ እያለ አላህ ሱብሓነሁ ወተዓላ ይጠይቃል ይላሉ ነቢያችን። ይሄንን ሲያደርጉ አላህ ወደፊት ወደ ኋላ እያደረገ ሰማይና ምድርን ይዞ ዐረሳቱል ቂያማ የትንሣኤው አደባባዩ ላይ ኸልቁ አወሉም አኺሩም ኢንሱም ጂኑም መላኢካውም በቆመበት ቦታ ወደፊት ወደ ኋላ እያደረገ የታሉ ኩራተኞች የታሉ ጥጋበኞች ይላል አላህ ሱብሓነሁ ወተዓላ። ሊመኒል ሙልክ እያለ ንግስና ለማን ነው ብሎ ይጠይቃል። ከዛ ሊላሂል ዋሂድል ቀሃር፣ ለአላህ ብቻ ነው አሸናፊ ለሆነው አምሳያ ለሌለው ለአላህ ነው ብሎ ራሱ ይናገራል። በዚያን ቀን ፈላ ተስመዑ ኢላ ሀምሳ፣ ድምፅ የሚባል የማይሰማበት የውመ የቁሙ ሩሁ ወልመላኢከቱ ሰፈን ላ የተከለሙነ ኢላ መን አዚነ ለሁ ረሕማኑ ወቃለ ሰዋባ። አንድ ሰው እነ ጅብሪል መላኢካዎች ሁሉ የማይናገሩበት ድምፅ የማይሰማበት ቀን ላይ አላህ ሰማይና ምድርን ወማ ቀደሩላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብደቱሁ የውመል ቂያማ ወሰማዋቱ መጥውያቱን ቢየዲህ እያለ ቁርአን ላይ አላህ ሱብሓነሁ ወተዓላ የገለጸው ነው ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ የሚገልጹልን። እንግዲያውስ ኩራት የሚባለው ነገር ለአላህ እንጂ ለማንም እንደማይሆን ከነዚህ አንቀጾች ከነዚህ ሐዲሶች እንረዳለን። እውነተኛው ንጉሥ አላህ ነው። ሌሎች በሙሉ መምሉኮች የአላህ ባሪያዎች ናቸው። እውነተኛው ጌታ አላህ ነው፣ ሌሎች ባሪያዎች ናቸው። አላህ ኻሊቁ እሱ ነው፣ ሌላው መኽሉቅ ነው። በሙሉነት ባህሪ የሚገለጸው፣ በሀያልነት ባህሪ፣ በግርማዊነት ባህሪ የሚገለጸው ሀያሉ ጌታችን አላህ ሱብሓነሁ ወተዓላ ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሩኩ ላይ ስጁድ ላይ ሆነው አላህን ሲያወድሱ ሱብሓነ ዚል ጀበሩቲ ወልመለኩቲ ወልኪብሪያኢ ወልዐዘማ እያሉ ስጁድ ላይ ሆነው ሩኩ ላይ ሆነው የሀያልነት ባለቤት፣ የንግስና ባለቤት፣ የኩራት ባለቤት፣ የእልቅና ባለቤት የሆንከው ጌታችን ጥራት ይገባህ እያሉ ነበር ስጁድ የሚያደርጉት ነቢያችን። ለአላህ ሱብሓነሁ ወተዓላ ነው የሚገባው። ሰውማ ደረጃው ሰው ከፍ ሲል የመጨረሻው ደረጃው ዑቡድያ ነው፣ አላህን መገዛት ነው። ሱብሓነ አለዚ አስራ ቢዐብድህ ብሎ ነቢያችንን ሲወስፋቸው ወደ ላይ ያረጉበትን ከፍ ያሉበትን ታሪክ ሲጠቅስ ሱብሓነ አለዚ አስራ ቢዐብድህ ነው ያለው። ቁርአንን ስለማውረዱ ሲያነሳ አልሐምዱሊላህ አለዚ ነዘለ አልፉርቃን ዐላ ዐብድህ ነው ያለው። ነቢያችንን በዑቡድያ ነው ኢነሁ ካነ ዐብደን ሸኩራ እያለ አንቢያዎችን ሁሉ በባርነት ነው ሲያነሳቸው የነበረው። የሰው ልጅ መገለጫው ዝቅ ማለት፣ ለአላህ ሱብሓነሁ ወተዓላ መዋረድ፣ አለመኩራት ነው። ሩኩ ስጁድን ለሀያሉ ጌታ ለአላህ ሱብሓነሁ ወተዓላ ማድረግ ነው። ምናልባትም ሩኩ እና ስጁድ ስናደርግ በእያንዳንዱ እንቅስቃሴያችን ሰላት ላይ አላሁ አክበር የምንለው ይህንን ነገር ታሳቢ አድርገን ነው። ወደ ታች ስንወርድ ሱብሓነ ረቢየል አዕላ እንላለን። ከሁሉ በላይ ከፍ ላለው ጌታ ጥራት ይገባው እንላለን። እኛ ወደ ታች ስንወርድ አንተ ግን ከፍ ያልክ ነህ ከላይ ነህ እያልን ነው። ስናጎነብስ ሱብሓነ ረቢየል ዐዚም እንላለን አላህን ሱብሓነሁ ወተዓላን ጥራት ይገባ።
ወደ ተራራ መንገድ ሲወጡ ነቢያችን ሰለላሁ ዐለይሂ ወሰለም ሶሃቦቻቸውን ምን ነበር የሚሏቸው? ወደ ተራራ ከፍ ብለው ሲወጡ ተራራው ግዙፍ ሆኖ ሲታያቸው አላሁ አክበር እንዲሉ ማለት ነው። ቁልቁለት ሸለቆ ሲገቡ ሱብሃነላህ ጥራት ይገባው ጌታችን፣ ጌታችን ከላይ ነው ከፍ ያለ ነው የሚለውን በሶሃቦቻቸው አእምሮ ውስጥ ማስረጽ ነበር የነቢዩ ሰለላሁ ዐለይሂ ወሰለም ትልቁ አስተምሯቸው። ታዲያ የሰው ልጅ ከዚህ ባህሪ ወጥቶ እኮራለሁ የሚል ከሆነ ራሱን ለአላህ ሱብሓነሁ ወተዓላ ቅጣት ይዳርጋል። አላህ ሱብሓነሁ ወተዓላ إن الذين يستكبرون عن عبادتي አለ፣ እኔን ከማምለክ ለእኔ ዝቅ ከማለት የሚኮሩ سيدخلون جهنم داخرين ይላል። ጀሃነብን ተዋርደው ይገባሉ። قيل ادخلوا أبواب جهنم ይባላሉ ኩራተኞች። የጀሃነብን ደጃፎች ግቡ፣ خالدين فيها በጀሃነብ ውስጥ ዘውታሪዎች ስትሆኑ፣ فبئس مثوى المتكبرين የኩሩዎች አገር ምንኛ የከፋ ነው የነሱ ማረፊያ ብሎ አላህ ስብሓነሁ ወተዓላ ያስቀምጣል። ነቢያችን ኢማሙ ትርሚዚ ባወሩት ሐዲስ ላይ ኩራተኞች፣ ጥጋበኞች የውመል ቂያማ አላህ ስብሓነሁ ወተዓላ በሰው አምሳል ሆኖ ትንንሽ ጉንዳን አሳክሎ ይቀሰቅሳቸዋል አሉ። ዛታቸው ሲታይ ለሚመለከታቸው ሰው ሰው ናቸው። ነገር ግን ደግሞ ፊዚካላቸውን አሳንሶ በጣም አውርዶ ጉንዳን ያደርጋቸዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ሱብሓነላህ፣ እነሱ ከፍ ስላሉ አላህ ሲያዋርዳቸው ጉንዳን አሳክሎ ይቀሰቅሳቸዋል። በሰው في صور الرجال አሉ፣ በሰው አምሳል አሉ። يغشاهم الذل من كل مكان፣ ውርደት ከየአቅጣጫው መጥቶ ይሸፍናቸዋል። ሰዎች ሁሉ እየረጋገጧቸው ኸልቁ ያልፋል። ትንንሽ ነገሮች ናቸው፣ በጣም አንሰው ማለት ነው። ከዛ ጀሃነብ ላይ ቡለስ ወይም በውለስ የሚባል እስር ቤት አለ ጀሃነብ ውስጥ ራሱ አሉ ነቢያችን። ወደዛ ይነዳሉ። تعلوهم نار الأنيار ኩራተኞችን ነው እንግዲህ የእሳት ሁሉ እሳት የሆነው ትልቁ እሳት ከላያቸው ላይ ይሸፍናቸዋል። ይቺ እሳት እነሱን የምትበላው ሌሎችን እሳቶችን የምትበላ እሳት ናት። يسقون من عصارات أهل النار طينة الخبال ይላሉ። የጀሃነብ ሰዎችን ምግል እንዲጠጡ ይደረጋሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለ ኮሩ አላህ እንዲህ አድርጎ ያዋርዳቸዋል። وقد قال النبي صلى الله عليه وسلم في صحيح مسلم ላይ እንዳነሱት لا يدخل الجنة من كان في قلبه مثقال ذرة من كبر ነው ያሉት። የብናኝ ክብደት ያህል ኩራት ያለበት ሰው ፈጽሞ ጀነት አይገባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በኋላ ሶሃቦች ደንግጠው ያ ረሱለላህ፣ ከኛ መካከል አንዱ ልብሱ ቆንጆ ቢሆን፣ ጫማው ቆንጆ ቢሆን፣ መጓጓዣው ቆንጆ ቢሆን ይመኛል። ይሄ ከኩራት ነው ወይ? ይሄም ኩራት ውስጥ ይገባል ወይ ያ ረሱለላህ ሲላቸው إن الله جميل يحب الجمال፣ አላህ ውብ ነው፣ ውብ የሆነን ነገር ይወዳል አሉና الكبر بطر الحق وغمط الناس አሉ። ኩራት ማለት እውነትን አልቀበልም ማለት፣ ሐቅ ሲነገረው ሰውን ደግሞ አሳንሶ መመልከት ነው ይላሉ። አንተ ራስህን ከሌሎች ሙስሊም ወንድሞቼ እበልጣለሁ ብለህ ካሰብክ ምን ውስጥ ገብተሃል? ኩራት ውስጥ ገብተሃል። እኔ እበልጣለሁ የሚለውን ስሜት ሐሰኑል በስሪ ተዋዱእ ማለት ይላሉ። ተዋዱእ ትህትና ማለት ከቤት ስትወጣ ማንኛውንም ሙስሊም ስታይ ምን አድርገህ መመልከት ነው? ከኔ ይሻላል። በእድሜ የሚበልጥ ከሆነ ብዙ ኢባዳ ሰርቷል፣ ከኔ የተሻለ ነው፣ ብዙ አጠራቅሟል ብለህ አስብ። ትንሽ ከሆነ ደግሞ ከኔ ያነሰ ነው እስካሁን የሰራው ማዕሲያ ብለህ አስብ። እኔ በልጣለሁ የሚለውን ስሜትን ከቀልብህ አውጥተህ ጣለው ማለት ነው። እኔ በልጣለሁ ስትል ራስህን ከፍ ከፍ ስታደርግ ለውድቀት ነው የሚዳርግህ ማለት ነው። እዚህ ቦታ ላይ ኢብሊስ ለዕነቱላህ አለይህ ከጀነት የተባረረው በሌላ ነገር አይደለም፣ በኩራቱ ነው። ኩራት ሲደመር ምቀኝነት፣ ባለፈው ስለ ሐሰድ አንስተናል። አደምን ሐስዶ ነው። እዚህ ቦታ ላይ ደግሞ አላህ መላኢካዎችን እነዚያን ከፍ ያሉ ፍጥረታቶችን ለአደም ስጁድ አድርጉ ብሎ አላህ ሱብሓነሁ ወተዓላ ሲያዝ ያን ጊዜ ኢብሊስ ደግሞ አሻፈረኝ አለ። መላእኮች ሁሉ ስጁድ አደረጉ ሁሉም አለ። إلا إبليس استكبر አለ። ኢብሊስ ኮራ አለ አላህ ሱብሓነሁ ወተዓላ። وكان من الكافرين በመኩራቱም ከከሃዲዎች ሆነ። ኢብሊስ ወይ ምንድነው ለአደም ስጁድ እንዳታደርግ የከለከለ ብሎ ሲጠይቀው አላህ ያውም لما خلقت بيدي በሁለት እጆቼ ለፈጠርኩት፣ أستكبرت ኮራህን፣ أم كنت من العالين ወይስ አንተ ከፍ ካሉት ከኮሩት ከጠገቡት ነበር ካለው አላህ እኔ ከሱ የተሻልኩ ነኝ፣ ከእሳት ፈጠርከኝ እሱን ከጭቃ ፈጠርከው ሲል አላህ ውጣ ከራህመቴ ብሎ አንተ የተረገምክ ነህ፣ ወኢነ ዐለይከ ላዕነቲ ኢላ የውም ዲን ያለው እስከ የውመል ቂያማ የኔ እርግማን አንተን ይከተልሃል አለው አላህ። የኔ እርግማን በአንተ ላይ ይሁን። ሱፊያኑ ተውሪ ምን ይላሉ እዚህ ላይ ሲያነሱ፣ አንድ ሰው ወንጀል ላይ የወደቀው በሸህዋ በስሜት ግፊት ከሆነ ተውበት የማድረግ እድል አለው ይላሉ። አደም አትብላ የተባለውን ሸህዋ ነፍስያ ይዞት ያንን ነገር መልካም ነገር መስሎት ስህተት ላይ ወደቀ። ግን ለተውበት አላህ አደለው። በኩራት የመጣ ነገር ግን አሉ በኩራት ከመጣ ግን ተውበትን የማግኘት እድሉ የራቀ ነው፣ ለእርግማን ነው የሚዳረገው። አንድ ሰው ኩራት ውስጥ ከገባ ልክ እንደ ኢብሊስ ማለት ነው። ኢብሊስ ሲኮራ አላህ ከራህመቱ አርቆታል። አላህ ሱብሓነሁ ወተዓላ ያለፉትን ህዝቦች እንዴት እንዳጠፋቸው እነ ቃሩንን፣ እነ ፊርዓውንን፣ እነ ሃማንን እንዴት እንዳደረጋቸው። አንተ በምንህ ነው የምትኮራው? በስልጣን ነው የምትኮራው? ስልጣን ማንንም እንደማይጠቅም ولا ينفع ذا الجد منك الجد እንላለን ከሰላት በኋላ። እልቅና ከፍታ ስልጣን የሚባለው ማንንም ሰው ከአላህ ሱብሓነሁ ወተዓላ ቅጣት ሊያስጥለው እንደማይችል ማለት ነው። ክብር አለኝ የምትለው ነገር ማለት ነው። ولا ينفع ذا الجد منك الجد ብለን ነው ሁሌም የምንለው። እዚህ ቦታ ላይ በምንህ ነው በገንዘብህ ነው የምትኮራው? ቃሩንን አላህ ሱብሓነሁ ወተዓላ فخسفنا به وبداره الأرض ነው ያለው። እሱንም ከነ ሀብት ንብረቱ መሬት እንድትውጠው ነው ያደረግነው ነው የሚለው። በስልጣን በሚኒስትርነት ከሆነ እነ ሃማን የፊርዓውን ሚኒስትሮች ነበሩ። ግን አላህ ሱብሓነሁ ወተዓላ وقارون وفرعون وهامان ولقد جاءهم موسى بالبينات እነዚህን ሁሉ ሙሳ በማስረጃ መጥቷቸው ሐቅን ተቀበሉ ቢላቸው فاستكبروا ኮሩ በምድር ላይ وما كانوا سابقين አለ። ከአላህ ቅጣት ግን የሚያመልጡ አልነበረም። ሁሉንም ያዝናቸው አለ ኩራተኞችን በሙሉ ያለፉትን ህዝቦች ከነሱ መካከል ጠጠር ያዘነብንበት አለ፣ የእሳት ጠጠር አለ አላህ። ከነሱ መካከል ጩኸት የያዘው አለ። ከነሱ መካከል ምድር የተደረመሰበት አለ አለ። ከነሱ መካከል በውሃ ያጥለቀለቅ ነው አለ። አላህ እኛ አልበደልናቸውም፣ ነገር ግን ነፍሶቻቸውን ነው የሚበድሉት አለ። ታዲያ ተዋዱዕ የሰው ልጆች ትክክለኛ ባህሪ ነው። የሷሊሆች መገለጫ ነው። ሙእሚኖች ሙተቂኖች ሊላበሱት የሚገባው ትልቁ ባህሪ ተዋዱዕ የሚባለው ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ ከናንተ መካከል ከዲኑ ወደ ኋላ የሚያፈገፍግ ሰው ካለ አላህ ወደፊት ሌሎችን የሚወዱት የሚወዳቸው ለሙእሚኖች የሚተናነሱ በከሃዲያኖች ላይ ደግሞ ጀግና የሆኑ ሰዎችን ያመጣል ይላል። በሙእሚን ወንድሞቹ ላይ የሚኮራ ከሃዲው ጋር ሲሄድ ደግሞ ውሃ ሆኖ ፍስስ የሚል ሰው ነው አሁን የበዛው እንዲህ አይነት ነገር። አንተ ለሙእሚን ወንድሞችህ ተናነስ፣ ለሙእሚን እህቶችሽ ተናነሺ። ስንተናነስ ነው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ለአላህ ሱብሓነሁ ወተዓላ ብሎ አይተናነስም። የተናነሰ ለወንድሞቹ ዝቅ ያለ ትህትናን ያሳየ ለእህቶቹ ዝቅ ካለ አላህ ሱብሓነሁ ወተዓላ ከፍ ቢያደርገው እንጂ። አትኩራ፣ በአረማመድህም በአካሄድህም በሁሉም ነገር። ولا تمش في الأرض مرحا ይላል አላህ። በምድር ላይ ስትሄድ በኩራት አትሂድ። አንተ ምድርን እየደቀደክ እየረገጥካት ብትሄድ አትበሳትምና አለ ፈጽሞ። ወደ ላይ ብትዘል በኩራት ብትንጠራራ ጋራዎችን አታክልምና ነው ያለው አላህ። ይሄ እንግዲህ ቁርአኑ እንዴት አድርጎ እንዳስቀመጠው ኩራት ካለብህ ቀልብህን አላህ ሱብሓነሁ ወተዓላ ሊያሽገው ይችላል። ስለዚህ እዚህ ቦታ ላይ ሙተዋዲዕ የሆነ ሰው አላህ ደረጃውን ከፍ ያደርገዋል። እዚህ ቦታ ላይ እንግዲህ ነቢን የምንወድ ነቢያችንን ሰለላሁ ዐለይሂ ወሰለም የምናፈቅር ትክክለኛው መንገድ እሳቸውን መከተል በእሳቸው ጎዳና መሄድ ነው ብለን የምናምን ሰዎች ነቢያችንን ሰለላሁ ዐለይሂ ወሰለምን አላህ አርአያ አድርጎልናል። ነቢያችን አሽረፉል ኸልቅ ናቸው። የአደም ልጆች ሁሉ ቁንጮ ናቸው። እሳቸውን የሚያክል አላህ ዘንድ ተወዳጅ የሆነ በደረጃው ከፍ ያለ ማንም የለም። አላህ ነገ ትልቅ ደረጃ የሚሰጣቸው ወሲላን የሚሰጣቸው መቃመ ማሕሙደን ላይ አወሉም አኺሩም የሚያመሰግናቸው ስፍራ የሚቆሙት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ምድርን ከረገጣት ሰው ሁሉ ነቢን የሚያክል አልነበረም፣ ወደፊትም አይኖርም። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህም ከመሆናቸው ጋር ግን ሱብሃንአላህ ነቢያችን ከሰው ሁሉ የበለጠ ሙተዋዲዕ ነበሩ። አላህ ሱብሓነሁ ወተዓላ ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን፣ ለምእመናኖች ለተከተሉ ክንፍህን ዝቅ አድርግ ተናነስላቸው ብሎ አዟቸዋል ነቢያችን ሰለላሁ ዐለይሂ ወሰለም።
ነቢ የሚተናነሱ፣ ከድሃው ጋር አብሮ የሚበሉ፣ ድሆች ቢጠሯቸው የነሱን ሰርግ ድግስ ሳይንቁ የሚገኙ ነበሩ። የተጣጣፈ አሮጌ ልብስ የሚለብሱ ነበሩ። ነቢያችን ያገኙትን የሚለብሱ። የመዲና ሴት ባሮች ያ ረሱላላህ ሀጃ አለን ሲሉ እጃቸውን ጎትተዋቸው ወደሚፈልጓቸው አቅጣጫ ይወስዷቸው ነበረ። ነቢያችን ከሰሃቦቻቸው ጋር መስጂዱ ሲገነባ ድንጋይ እየተሸከሙ የመዲና መስጂድ ኸንደቅ ዘመቻ ላይ ሲቆፍሩ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ድንጋይ ተሸክሞ ሆዳቸው አፈር እስኪሆን ድረስ ሶሃቦች እየተመለከቷቸው፣ ነቢያችን ሰለላሁ ዐለይሂ ወሰለም ገና ከልጅነታቸው ጀምሮ ተዋዱን እንዲለምዱ ፍየል ጠባቂ ነው አላህ ያደረጋቸው። ነቢይ ከሆኑም በኋላ ፍየል እጠብቅ ነበር። ማንም ነቢይ ፍየል ያልጠበቀ የለም። አንተም ጠብቃል ሲሏቸው አዎ ለመካ ሰዎች ሽርፍራፊ ሳንቲም እየሰጡኝ ጠብቅ ነበር ነው ያሉት። ይሄ ሁሉ ተዋዱን ሊያስተምራቸው ነው። ነቢያችን ደካማ ሙስሊሞች ጋር ሄደው ይዘይሯቸው ነበር፣ ይጠይቁ ነበር። የታመሙትን ጀናዛቸውን ነቢዩ ሰለላሁ ዐለይሂ ወሰለም ደሃ ሞተ ብለው አያልፉም ነበረ። ይሄን ሁሉ የሚሰሩት ነቢያችን ስራ ፈቶ ነው። የሚሰሩት ስራ አጥተው እንዳይመስል። ይሄ ራሱ ዑቡድያ ነው። አላህን መገዛት ለሌሎች ሰዎች ተምሳሌት መሆን ነው። ህፃናት ልጆችን መንገድ ላይ ሲያገኙ አሰላሙ አለይኩም ብለው ይዘይሩ ነበረ። ዛሬ ግን ከኛ መካከል አይደለም ህፃናት ልጆች ትልልቅ ሰዎችን ሲያገኝ ራሱ ንቆ የሚያልፍ፣ በትንሽ ነገር የሚበልጣቸው ከመሰለው እኔን ሰላም ይበለኝ እንጂ መጥቶ እኔ አልልም ብሎ የሚኮራ ሰው አለ። ነቢ እኮ መኪና ላይ ከሆንክ መጓጓዣ ለእግረኛው ሰላም በል ነው ያሉት። ቆመህ የምትሄድ ከሆነ ቁጭ ላለው ሰላም በል ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ምንድነው? ኩራትን ለመስበርም ጭምር ነው። የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ እንግዲህ ይህንን ይመስላል። አሁን ምናልባት በአሁኑ ሰዓት በተጨባጭ ስንመለከት ግን ብዙ ሰዎች ገንዘብ ሲኖራቸው፣ ስልጣን ሲኖራቸው ትላንት አብረዋቸው ከነበሩ ሰዎች ሲሸሹ ሲርቁ ጥሪ ቢደረግላቸው ራሱ አፉ በለኝ ሀጃ አለኝ ይላል። ሀጃ ሳይኖረው እኮ ነው። እንዴት ድሃ ቤት እንዴት ርንቁስ ቤት ውስጥ እገባለሁ ብሎ የሚያስብ ሰው አለ። ሰለፎቻችን ግን ምን አይነት ነበሩ ብለን ስንመለከት የሚገርም ነው። እናታችን አይሻ አንድ ወቅት ላይ አንድ ሰው ጠየቃቸው፣ ነቢያችን ቤት ሲገቡ ምን ነበር የሚሰሩት ብሎ ሲጠይቃቸው እናታችን አይሻ ቤት ሲገቡ ጫማቸውን ይሰፋሉ፣ ልብሳቸውን ይሰፋሉ፣ ጫማ ይጠግናሉ፣ እቤት ውስጥ እናንተ አንዳችሁ የሚሰራውን ስራ ይሰሩ ነበረ ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ህይወታቸውን ያሳልፉ እንደነበረ። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም አላህ አደራ ብሎኛል፣ ሁላችሁም አንዳችሁ ለሌላው ዝቅ ይበል ተናነሱ ብሎ አላህ አዞኛል አሉ። አንዱ በሌላው ላይ ጉራ እስከማያሳይ ድረስ ወንድምህን አትናቀው። ከፋ ቢልመርኢ ኢስመን አን የሕቂረ አኻሁ ልሙስሊም ነው የተባለው። ለአንድ ሙስሊም ለውድቀቱ ሙስሊም ወንድሙን አሳንሶ መመልከቱ ብቻ ይበቃል። እንዴት ነው ያለን ባህሪያችንን ብለን ራሳችንን በደንብ እንፈትሽ። እዚህ ቦታ ላይ አላህ ምናልባት እንድንኮራ የሚያደርገንን ነገር ገንዘብም ይሁን ስልጣንም ይሁን እውቀትም ለዛሬ ላንተ የሰጠ ነገ አላህ ሊነሳህ ይችላል። በተቃራኒው ለሌላው ሊሰጠው ይችላል። ስለዚህ ሁል ጊዜም አንድ አይነት ወጥ ባህሪ ይኑረን፣ አገኘንም አላገኘንም። እዚህ ቦታ ላይ አንድ ወቅት ላይ ዑርዋ ሲናገሩ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ትከሻቸው ላይ በስልቻ ውሃ ተሸክመው ሲሄዱ አየኋቸው አለ። ሱብሃንአላህ። በኋላ የአሚር አልሙእሚኒን ሌላ ሰው አይሸከምልህም ወይ ሲሏቸው፣ ለምን ይሄን ታረጋለህ ሲሏቸው፣ ይሄ አንተን አይመጥንም ካንተ ጋር አይሄድም ሲሏቸው፣ ወላሂ የተለያዩ አገር ልኡካኖች የመጁሳዎቹ፣ የይሁዳዎቹ፣ የነሷራዎቹ ሁሉ ታዛዥ ሆነው ጂዝያ ሊከፍሉ ወደ እኔ ልኡካቸውን ሲልኩ ያን ጊዜ ውስጤ ላይ የኩራት ስሜትና የከፍታ ስሜት ተሰማኝ። ይሄንን ስሜት ለማስወገድ ብዬ ነው እንጂ የሚሸከምልኝ ሰው አጥቼ አይደለም፣ ራሴን ዝቅ ለማድረግ ነው ይላሉ። ተመልከቱ እንግዲህ ሰለፎች እንዴት አድርገው ነበር የሚያሳልፉት። አንድ ወቅት ላይ አንድ የታቢኢ ንግግር እናንሳና ኹጥባችንን በዚሁ እንዘጋዋለን። ማሊክ ኢብኑ ዲናርን ታውቃላችሁ፣ ታቢኢ ናቸው፣ በጣም ዛሂድ ናቸው። አንድ ሰው ሲሄድ እንደዚህ እየተንጎራደደ እየነጠረ ባጠገባቸው ሲያልፍ ጠሩትና ማሊክ ኢብኑ ዲናር ምን አሉት? አንተ ሰውዬ ይሄ አረማመድህ ምናልባት በጦር ሜዳ ካልሆነ በስተቀር ጦር ሜዳ ላይ ትርኢት ለማሳየት ጠላትን ለማስፈራራት ሻቦላህን ይዘህ ሰይፍህን ይዘህ ልትንቆራጠጥ መሳሪያህን ወታደራዊ ትርኢት ልታሳይ ትችላለህ። እዛ የራሱ ዓላማ አለው። ከዛ ውጪ እንዲህ አይነቱን አካሄድ አላህ የሚጠላው አካሄድ ነው። ስለዚህ እንዲህ መሆን የለብህም ሲለው ጊዜ ሰውየው ምን አለ? አማ ታዕሪፉኒ አለ። ለማሊክ ኢብኑ ዲናር አታቀኝም እንደ እኔን አላቸው። እሳቸው ትልቅ ዓሊም ናቸው፣ ዛሂድ ናቸው።
ምን አለው ማሊክ ኢብኑ ዲናር? ምን አሉ? አረ በደንብ አውቅሃለሁ አሉት። أولك نطفة مذيرة አሉት። አንተ መጀመሪያ የሚጸየፉት የሆነ የፍትወት ጠብታ ነበርክ፣ በጨርቅ በምናምን የሚጠረግ ማለት ነው። መንይ ነበርክ። وآخرك جيفة قذيرة አሉት። መጨረሻህ ደግሞ ጥንብ ነህ አሉት ነቢያችን። ማን ነው? ማሊክ ኢብኑ ዲናር። ስትሞት ያው ትጠነባለህ፣ ሽታ እንዳትሸት ተብለህ ቶሎ ትቀበራለህ አሉት። وأنت فيما بين ذلك تحمل العذيرة አሉት። በዚህ መካከል ደግሞ አይነ ምድር ሰገራ ተሸክመህ የምትዞር ነህ። በቃ አውቅሃለሁ አንተ እንዲህ ነህ ሲሉት ሰውየው ስብር አለና الآن عرفتني حق المعرفة አለ። ቶብቻለሁ፣ አሁን በትክክል አውቀኸኛል፣ ማንነቴንም አሳውቀኸኛል ነው ያለው። ታዲያ ይሄ ምን ያህል ማለት ነው? በትክክል ራሳችንን ስንረሳ ነው ኩራት የሚመጣውና እዚህ ቦታ ላይ በተቻለ መጠን ራሳችንን ስብር አድርገን ለሙስሊም ወንድሞቻችን ለእህቶቻችን ተዋዱዕ ስናደርግ አላህ ከፍ ያደርገናል። በተለይ ደግሞ በእኛ ላይ ውለታ ላላቸው ለወላጆቻችን፣ ለዑለማዎች፣ ለአህልል ፈድል ደግሞ የበለጠ ዝቅ ማለት አለብን። ለነሱ መተናነስ አለብን። በተናነስን ቁጥር አላህ ከፍ ያደርገናል። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። ይችን የመጨረሻይቱን አገር ለነዛ በምድር ላይ የበላይነትን ኩራትን ለማይፈልጉ ጥፋትን ለማይፈልጉ ነው ጀነትን የምናደርጋት። የመጨረሻዋ አገር አላህን ለሚፈሩ ነው ብሏል። እንግዲህ ብዙ ነገሮችን አንስተናል። ረጅም ኹጥባን ያደረኩት ሰዓታችሁን እንደተሻማኋችሁ አውቃለሁ። ለዚህ አውፉ ትሉናላችሁ። ለማንኛውም ግን ያው ራሳችንን እያየንበት ካልሄድን ትርጉም የለውምና የምንሰማው ነገር ከዚያ አኳያ ነው። አላህ ሱብሓነሁ ወተዓላ በሰማነው የምንሰራ ያድርገን። አላህ ከሙተዋዲዖች ለሙስሊም ወንድሞቻችን እነማንም ይሁኑ ማን ማንነታቸውን ሳንመለከት ያላቸውን ማህበራዊ ደረጃ ሳናይ ለሁሉም ዝቅ የምንል አላህ ያድርገን። አላህ የነቢዩን ሰለላሁ ዐለይሂ ወሰለም አርአያን የምንከተል ያድርገን።
Subscribe በማድረግ ቤተሰብ ይሁኑ።